አየሽና ገና ምን አይተሽ?
አይዞሽ ትዬ፣ እኔ ከዚህ በላይ አልታገስሽም።
ብሩክ ማህሌትን ከቤት ካባረራት በኋላ ማህሌት የምትገባበት ቀዳዳ ጠፍቷታል ማለት ነው። ምክንያቱም እሷ የብሩክን ጓደኛ ተማምና ነበር። እንደምንም ብዬ እሱ ጋር ወዶ ሳይሆን በግዱ እሱ ጋር ገብቼ እኖራለሁ ብላ ነበር ሞገስ ጋር ማለት ነው። ሞገስ ደግሞ የሚፈልጋት ብሩክ ጋር እያለች ስሜቱን ሊጠቀምባት ነው እንጂ ከእሷ ጋር አብሮ ለመኖር በጭራሽ አስቦት አያውቅም። ሲጀመር ሞገስ ሰውን አይወድም። መጀመሪያ በጣም የሚወዳት ፍቅረኛ ስለነበረችው ሴቶችን መበቀል ነው እንጂ የሚፈልገው ከዛ ውጪ ማንንም ሴት ከሱ ጋር እንድትኖር አይፈልግም ማለት ነው። የማህሌት እህትም እንግዲህ እኔን ከእህት ያስፈልጦ ይወደኛል፣ እኔን ያፈቅረኛል እያለች እሷ ለብቻዋ ትለፋለች። ማህሌት ለብቻዋ ደግሞ እኔን ይወደኛል፣ አንቺ ከሱ ጋር ምንም አይነት ነገር እንዳትጀምሪ ነግሬሻለሁ እያለች እንግዲህ ራሷን እንትን ትላለች ማለት ነው። ሞገስ ግን ማንኞቹንም አይፈልግም ማለት ነው። እንግዲህ የማህሌትን እህቷን ጠርቶ እንደማይፈልጋት ሌላ የሚያፈቅራት በልቡ ነግሳ የምትኖር ሴት እንዳለች ከሷ ውጪ ማንንም እንደማያፈቅር እየነገራት እያለ ግን እኮ እወድሻለሁ አፈቅርሻለሁ ብለህ ነበር ስትለው እኔ እወድሻለሁ ካልኩሽ አልጋ ላይ ይሆናል፣ አፈቅርሻለሁ ካልኩሽ ደግሞ ሰክሬ ይሆናል። ካልጋ ላይ ስወርድና ከስካሬ ስነቃ አፈቅርሻለሁ እወድሻለሁ የሚለው አይሰራም፣ በጣም ነው ምጠላሽ ብሎ እየነገራት ስለ መጀመሪያ ፍቅረኛው ታሪክ እየነገራት ነበረ። እሷም ኧረ እባክህ ሞገስ ምን ሆነህ ነው? ለስሜቴ እንኳን ተጠንቀቅልኝ እያለችው ነበረ። እሱ ግን ምንም ሳይመስለው ስለ ድሮ ፍቅረኛው እየተረከላት ነበረ። ከዛን በኋላ እንግዲህ ሞገስ ብሩክ ደውሎ ጠራው። ብሩክ ደውሎ ከጠራው በኋላ ሞገስን እንግዲህ ገንዘቡን ሲጠይቀው ሞገስ አልሞላልኝም ወንድሜ፣ አንተ ግን ምንድን ነው የሚያስደስትህ አለው። ልጄ ድና እንደ ልጆች ስትቦርቅ ማየት ስትስቅ ማየት ነው የሚያስደስተኝ አለው። ከዛ በኋላ በቃ ትታከማለች አለው። እሺ እኔ ግን ጤነኛ አይደለሁም፣ ቢርበኝ ሳይርበኝ የምበላው ሳይርበኝ የምጠጣው ሳይጠማኝ ነው እና ምኑም ጤነኛ አይደለሁም እያለው የራሱን እሮሮ ሲያበዛበት ብሩክ እንዴ ዛሬ ደግሞ እንደ ፈላስፋ ያደርግሃል እንዴ? ምን ሆነሃል አንተ? ምን ሆንክ? ለምንድን ነው ተመስገን የማትለው አለው። ተመስገን ምንድን ነው? እኔ እኮ ብዙ ነገር ይጎለኛል እያለ የድሮ ፍቅረኛውን እያስታወሰ እንግዲህ እሮሮ ለብሩክ ሲያበዛ ነበር። ብሩክ ግን የእሱን እሮሮ ሊሰማው አልቻለም። የፈለገው እሱ ገንዘብና ገንዘብ ብቻ ነው ምሳሌን የሚያሳክምበት። ከዛ በኋላ ግን ብሩ እንዳልሞላለት ነገረው። ለምንድን ነው አንዱን ነገር ሸጠህ የማትሞላልኝ ሲለው ያለቅድ የሚሸጥ ነገር እኮ የለም አለው ማለት ነው። በጣም ያሳዝናል። አንዳንዴ አንዳንድ ጓደኞች ሲቀርቧችሁ እናንተ ሊጠቀሙባችሁ ነው የሚቀርቧችሁ። ከቀረቧችሁ በኋላ ከእናንተ ያለውን ነገር ሁላ ከወሰዱ በኋላ ግን ልክ አቧራ ቆሻሻ እንደነካው እንጨት ነው የሚያረጓችሁ ማለት ነው። ይጠቀሙባችሁና ይጥሏችኋል። ብሩክንም በፊት የሚወደው የነበረው ጓደኝነት የልብ ጓደኛው ሆኖ ሳይሆን ሚስቱን እያማገጠ በሱ ጓደኝነት ምክንያት የእሱ የሆነ ነገር ሁሉ እየወሰደበት ለመኖር ነው እንጂ ብሩክን ወዶት አይደለም። እና ፈጣሪ ከእንደዚህ አይነት ጓደኛ ይጠብቀን ከምንም ከማንም በላይ እውነቴን ነው። እግዚአብሔር የልብ ጓደኛ ታማኝ ጓደኛ ይስጠን ነው ዋናው ነገር። እና እንግዲህ ብሩክ ያው ገንዘቡን አልሞላልኝም ሲለው በጣም ተናዶ ተስፋ ቆርጦ ወደ ቤቱ ልጁን ይዞ ሲመለስ ማህሌት እንደለመደችው በር ላይ የሆነ ካርቶን ላይ ቁጭ ብላ ጸጉሯን አንጨባራ ይቺ አስመሳይ እያስመሰለች ጠበቀችው። ከኋላዋ የሆነ ሰካራም መጥቶ ሊሸናባት ሲል አንተ ምን እየሰራ ነው ብሎ ወደዛ ገፈተረውና እባክህን ብሩክ፣ እባክህን አትለፈኝ፣ እባክህን ለትንሽ ጊዜ ከቤት አሳድረኝ፣ ከቤት ልቀመጥ ብሩክ፣ እባክህ ትንሽ ቀን ነው ማድረው፣ እባክህን ቤት እስከማገኝ ድረስ ብላ ብትለምነውም እሱ ግን እምቢ ብሎ ነበረ። መጨረሻ ግን አባዬ እባክህን ስትለው ልጁ እሱ ምንም ሊሰማት አልቻለም። እሷም ከዛ በኋላ ልመናዋን ያዘች ማለት ነው። ማህሌት እግሩ ላይ ወድቃ በጣም መለመን ጀመረች። በጣም ተጨነቀ ብሩክ። እሺ ብሎ ለትንሽ ቀን ወደ ቤት እንድትገባ ፈቀደላት።
እንግዲህ ማህሌት ወደ ቤት ከገባች በኋላ ሴራዋን ትቀጥላለች ማለት ነው። ምክንያቱም እሷ የምትፈልገው ወይ ቅድስትን ወይ ምሳሌን መግደል ነው የምትፈልገው። እነሱን ገላ ከብሩክ ጋራ ያለውን ሁሉ ወርሳ መኖር፣ ወደፊት ብሩክንም ትገለዋለች ማለት ነው። በዚህ አይነት ገንዘብ ወዳድ ሰው ገንዘብ ብቻ ስለሆነ የሚያሳድደው የሰው ነፍስ የሰው ሕይወት ምንም አይመስለውም። ገንዘብ ያጣለት እሱንም ይገለዋል ማለት ነው። ስለዚህ ማህሌት የምትወደው ገንዘብ ብቻ ነው እና በጣም ታሳፍራለች። ግን በዚህ ልክ ሴት አለ ይኖራል፣ ማን ያውቃል? ለማንኛውም እንግዲህ ወደ ቤት ከገባች በኋላ በር የከፈተችው ቅድስት ነበረች። ከዛ በሩን ዘጋች፣ ማንም የለም ብላ። ከዛ በኋላ በሩን ገፍትራ ተመልሳ ገባች። ወጥቼ የቀረው መስሎሽ ነበር፣ አሳይሻለሁ እያለቻት እየዛተችባት፣ እንኳን ደህና መጣሽ እትዬ አለቻት። እሷ ግን መልስ አልሰጠቻትም። ደስ ብሎሽ ነበር ትቀራለች ብለሽ አለቻት። እሷም አሁንስ ደክሞኛል እትዬ አለቻት። ከዛ በኋላ ገና ምን አይተሽ ምን አይተሽ ገና ምን አይተሽ አለቻት ማለት ነው። እሷም እንግዲህ እንግዲህ እንተያያለን፣ ሁሉም እኮ ፈርቶ አይደለም ተከባብሮ ተከባብረን እንድንኖር ነው እንጂ እኔም አልፈራሽም ብላታለች። እንግዲህ እሷም እሱን እናያለን ብላት እሷም ዝታባት ነበር። ከዛ በኋላ ብሩኬ ወደ መኝታ ክፍሉ ተኛ። እሷም ቢጃማዋን ቀይራ ቄጧን እያገለባበጠች ወደ ብሩኬ ሄደች። ብሩኬ እዚህ ነው የምተኛው አለችው። አይቻልም ሂጅና እዛ ተኚ አላት። የት? ሶፋ ላይ። ቅድስት እክፍሏ ተኝታ እኔ ሶፋ ላይ ልተኛ አለችው። ከዛ ማናት ምን ምሳሌ ጋር ልተኛ አለችው። አይቻልም አላት። ከዛ በኋላ ቅድስት እቤቷ ክፍሏ እየተኛች እኔ ሶፋ ላይ ልተኛ ስትለው አዎ ካልተመቸሽ ቤቱን ለቀሽ ውልቅ ማለት ትችያለሽ አላት። እሺ በቃ ብላ እሷም ከብሩክ ክፍል ወጥታ ሄደች። ከዛ በኋላ ቀስ ብላ ወደ ቅድስት ክፍል ሄደች። ወደ ቅድስት ክፍል ስትሄድ ቅድስት በጣም እንቅልፍ ወስዷታል። ራሷን እስከምትረሳ ድረስ ያው መቼስ እንቅልፍ ሞት አንድ ነው ይባል የለ። ከዛ በኋላ እንግዲህ ቅድስት በተኛችበት ትራሷን ቀስ ብላ ስባ በትራሱ አፍናታለች። ከዛ ብሩክ ልጄንማ ለዚች አውሬ ትቼ አልተኛም፣ እኔ ጋር ይዣት መጥቼ ልተኛ ብሎ ወጥቶ ሲሄድ ማህሌት ቅድስትን በትራስ እያፈነቻት አይቷል። እውነት ቅድስት ትተርፍ ይሆን ወይስ ታሸልብ ይሆን? እግዚአብሔር ይርዳት።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።